በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል የአሸባሪው ትህነግ የጥፋት ጉዞና በህዝቦች ላይ የሚፈጸመው ግፍ በመግለጫ ጋጋታ ሊደበቅ አይችልም ሲል የኢትዮጵያ ፕሬስ ድርጅት ገለጸ። በእሳት ቀለበት ውስጥ ሆኖ የገባው ህወሓት ታዲያ ነገ በክልሉ ለመቶኛ ጊዜ የማይሰማው የክተት አዋጅ ሊያውጅ መሆኑ እየተነገረ ነው። ይህ በእንዲህ እንዳለ በሌላ በኩል በጎብዬና አካባቢው ስልክ በሚይዝና በሚያናገር አካል ላይ እርምጃ እንወስዳለን እያሉ ህብረተሰቡን እያስጨነቁት ይገኛሉ። የዓለም የምግብ ፕሮግራም WFP ከ1400 በላይ ተሽከርካሪዎችን ዳግም ለህወሓት በእርዳታ ሽፋን መስጠቱ እጅግ አነጋጋሪ ሆኗል። በሌላ መረጃ ደግሞ በደቡብ ወሎ ዞን በሐይቅ ከተማ በ02 ቀበሌ በመናኸሪያ አካባቢ ከምሽቱ 2 ሰዓት ላይ በተደረገ ፍተሻ በርካታ መሳሪያዎችንና ገንዘቦችን አሾልከው ለህወሓት ሊያስተላልፉ ሲሉ መያዙ ተነግሯል። ይህ በእንዲህ እንዳለ በሌላ በኩል ደግሞ የአሸባሪው ህወሓት በኔትወርክ ያሰማራቸው ተላላኪዎች ለጁንታው በህገወጥ መንገድ ሊያስተላልፉት የነበረ 411 ጀሪካን ቤንዚን መያዙ ተሰምቷል። እነዚህንና በርካታ ሀገራዊ ዝርዝር መረጃዎችን እናደምጣለን። የውጭ መረጃዎችን ማካተናል። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃዬ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የአሸባሪው ትህነግ የጥፋት ጉዞና በህዝቦች ላይ የፈጸመው ግፍ በመግለጫ ጋጋታ ሊደበቅ አይችልም ሲል የኢትዮጵያ ፕሬስ ድርጅት ገለጸ። የአሸባሪው ትህነግ ወታደራዊ ፖለቲካ አመራሮች ሶስተኛውን ዙር ጦርነት ከለከሱ ማግስት ጀምሮ በመግለጫና በቃለ መጠይቅ በስፋት ብቅ እያሉ በተለመደው የቅጥፈት ትርክታቸው የትግራይን ህዝብ ቀጣይ እልቂት ዓለም አቀፉን ህብረተሰብ ለማደናገር በስፋት እየተንቀሳቀሱ ነው። በአንድ በኩል በጭፍን ፕሮፓጋንዳ፣ በዘፈን፣ በፉከራና በቀረርቶ ተመልምሎ ታዲያ ወደ ግዳጅ ወረዳ የገባው የትግራይ ህፃን ታዳጊ ወጣትና አዛውንት እየወደቀ ያለው የውጊያ ሞራል ለመጠበቅ ሲሆን፣ በሌላ በኩል ደግሞ በቡድኑ አካሄድ ተስፋ እየቆረጠ ያለውን የቡድኑን ደጋፊ ዲያስፖራ ስሜት ለማነቃቃት በየውጊያው በወራዳው በ10 ሺዎች ገደልኩ እያለ ይፎክራል። በሌላ በኩል ደግሞ መንግስት ከፍተኛ ኃይል አሰልፎ እያጠቃኝ ነው፣ ድረሱልኝ፣ አድኑኝ የሚሉ ድምፆችንም በእጁ በሚገኙ የፕሮፓጋንዳ ማሽኖች ተቀጣሪ ሎቢስቶችና አክቲቪስቶች በማስጮህም በተቃርኖ የተሞሉና እርስ በራሳቸው የማይናበቡ መረጃዎችን በስፋት በማሰራጨትም የትግራይን ህዝብና ዓለም አቀፉን ማህበረሰብ ለማጭበርበርም ይጠቀምበታል ተብሏል። ይህ በእንዲህ እንዳለ በሌላ በኩልም በእሳት ቀለበት ውስጥ የገባው ህወሓት ነገ በክልሉ ለመቶኛ ጊዜ የማይሰለቸውን የክተት አዋጅ ሊያውጅ እንደሆነ ተሰምቷል። ክተቱን የሚያውጀው ታዲያም ክልሉን ለመከላከል ሳይሆን መቀሌን ለመከላከል እንደሆነም ተነግሯል። በተለይ ፍም እሳት የሆነው ጀግናው ሰራዊታችን በቀጣይ በርካታ የድል መረጃዎችን እንደሚገኙም እየተነገረ ነው። ይህ በእንዲህ እንዳለ በሌላ መረጃም አሸባሪው ህወሓት በጎብዬና አካባቢው ስልክ በሚይዝና በሚያናግር ሰዎች ላይ እርምጃ እንወስዳለን እያለ ህብረተሰቡን እያስጨነቁት ይገኛሉ። በተለይ ገንዘብ ከመቀማት አልፈው ደግሞ ማንኛውም ህብረተሰብ ስልክ ማናገር የለበትም፣ እናንተ ስልክ የምታናግሩት የአብይን ወታደሮች አስርጋችሁ ለማስገባት ነው እያለ ህብረተሰቡን እያስጨነቀና እየደበደበ እንደሆነ ተሰምቷል። ይህ በእንዲህ እንዳለ ታዲያ በተለይ ሰሞኑን በድርድር ስም መንግስት በወሎ በኩል ያለውን ኃይል እንዳይዋጉ ወይም ደግሞ የመከላከል ስራ ብቻ እንዲሰሩ ሰራዊቱን ማዘዙ ይታወቃል። ታዲያ በተለይም መንግስትን እያወናበደ ያለው ወራሪ ኃይል በወርቅና በዞብል ህዝብ ላይ እየፈጸመ ያለውን ጸያፍ ተግባር እየሰማ አስችሎት መቀመጥ ያቃተው የወሎ ፋኖም ትላንትናና ዛሬ በሽብር ቡድኑ ላይ ድንገት ጥቃት ከፍቶ ዘራፊ ቡድን ላይ እርምጃ እየወሰደ ነው። አዳሩን በዘለቀው አስጨራሽ ውጊያ ታዲያ ትንታጉ የወሎ ፋኖ የጠላትን ምሽግ ሰባብሮም ሁለት ቀበሌዎችን ነጻ በማውጣት ታፍኖም የነበረውን ህዝብ ታድጎታል። በወያኔ መንጋዎች ታፍነው እየተሰቃዩ የነበሩትን የሁለት ቀበሌ ነዋሪዎች ወደ ዳር ማውጣት ተችሏል። ታዲያ በባለፈው ውጊያ ቆስለው ሳይወጡ የቀሩት ወገኖቻችን ከወያኔ መንጋጋ ነጥቆ ወደ ዳር ማውጣት ነው የተቻለው። ሰሞኑን የማህበረሰቡን ቤት በእሳት በማቃጠል የቀንድ ከብቶችን ሰብስበው ወደ ትግራይ ሲጭን የነበረው የሽብር ቡድን በወሎ ፋኖ እልህ አስጨራሽ ትግል ሊጫኑ የነበሩ ቀሪ ከብቶችን ማዳን ተችሏል። በተለይ ዛሬ እስከ 6 ሰዓት በዘለቀው ውጊያ ብዛት ያላቸው የቁም ከብቶችን ወደ ዳር ማውጣት እንደተቻለ ነው የመረጃ ምንጮቻችን እየጠቆሙንም። ይህ በእንዲህ እንዳለ በሌላ በኩል የዓለም የምግብ ፕሮግራም WFP ከ1400 በላይ ተሽከርካሪዎችን ዳግም ለህወሓት በእርዳታ ሽፋን መስጠቱ እጅግ አነጋጋሪ ሆኗል። በተለይ ለጦርነቱ በቂ ተሽከርካሪ እንደቀረበላቸውም እየተነገረ ነው። በተለይ ዛሬ ደግሞ ወደ አማራ ክልል በኮምቦልቻ፣ ደሴና መርሳ አቅጣጫም በተለይ በስድስት ተሽከርካሪ ተጭኖ ከአዲስ አበባ መንቀሳቀሱም እየተነገረ ነው። የኢትዮጵያ ቀይ መስቀል ማህበርም አምስት ያክል ተሽከርካሪዎችን ልኳል። የሚገርመው ነገር የተባበሩት መንግስታት ድርጅት በተለይ ለህወሓት ብቻ ነው በግፍ እያደረሰ ያለው። በተለይ በጦርነቱ ለተጎዱት በተለይ ለአማራና ለአፋር ክልሎች እስካሁን ድረስ ምንም ነገር አልደረሳቸውም። ታዲያ በተለይ መንግስትን ይህን ጉዳይ በምን አይነት መንገድ እየተመለከተው እንዳለ ባናቅም፣ ታዲያ እነዚህ የውጭ ድርጅቶች በተለይ አሸባሪው የህወሓትን ቡድን ወደ ስልጣን ለማምጣት እያደረጉ ያሉትን ሙከራ መንግስት በምን አይነት መንገድ እየተመለከተው እንዳለ እስካሁን እየታወቀ ነገር የለም። በሌላ በኩል በደቡብ ወሎ ዞን በሐይቅ ከተማ በ02 ቀበሌ መናኸሪያ አካባቢ በተደረገ ድንገተኛ ፍተሻ በርካታ ገንዘቦችና የጦር መሳሪያዎችን ለህወሓት አሾልከው ሊሰጡ ሲሉ ተይዘዋል። በተለይ 477 የክላሽ ጥይት፣ 173 የብሬን ጥይትና 7 የክላሽ ካዝና እንዲሁም 8 F1 ቦምብ እንዲሁም ደግሞ 16,150 ብርን ወደ ህወሓት አመራሮች ሊያደርሱ ሲሉ ነው የተያዙትም። ይህ በእንዲህ እንዳለም በሌላ በኩል እጅግ አነጋጋሪው የሆነው የአሸባሪ ህወሓት በኔትወርክ ያሰማራቸውን ተላላኪዎች ለጁንታው በህገወጥ መንገድ ሊያስተላልፉት የነበሩት 411 ጄሪካን ቤንዚን በአፋር ጸጥታ ኃይሎች በቁጥጥር ስር ውሏል። የአፋር የጸጥታ ኃይል የጠላትን እንቅስቃሴ 24 ሰዓት እየተከታተለ እያከሸፈው ይገኛል። በተለይ አሸባሪው የህወሓት ቡድን ሰርጎ ያስገባቸው እነዚህ ተላላኪዎች በርካታ ገንዘቦችንና የጦር መሳሪያዎችን እንዲሁም ጋዞችን አሾልከው እንዲያደርሱላቸው መረባቸውን ዘርግተው እየተንቀሳቀሱ እንደሆነም ታውቋል። በሌላ በኩል ከሳምንታት በፊት ዲያስፖራው የወያኔ ደጋፊዎች በጀርመንና በእንግሊዝ በሚገኙ የኤርትራ ኤምባሲዎች ላይ ጥቃት ማድረሳቸው ይታወቃል። ታዲያ በእነዚህ ሁለት ጥቃቶች የልብ ልብ የተሰማቸው እነዚህ የወያኔ ደጋፊዎች ስዊድን በሚገኘው የኤርትራ ኤምባሲ ላይ ተመሳሳይ ጥቃት ለማድረስ ለትናንትና ቀጠሮ ይዘው ነበር። ታዲያ እንዳሰቡት ሳይሆን ቀርቶም በተለይ በቀጠሮ ሰዓት ስቶክሆልም በበርካታ ወታደሯ ታጅበው ወደ ፖሊስ ጣቢያ መወሰዳቸው ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ኤርትራዊ ጄኔራል ስብሃት ኤፍሬም አሁን ላይ ስላለው ወቅታዊ በሀገራዊ የኢትዮጵያ ጉዳይ ላይ አስመልክተው በሚገርም አማርኛ ያስተላለፉት መልእክት እጅግ ገራሚ ነው። የቀድሞው የኤርትራ መከላከያ የአሁኑ የማዕድን ኢነርጂ ሚኒስተር ጄኔራል ስብሃት ኤፍሬም ነጭ ነጯን በመናገር እጅግ መረጃዎችን አውጥተዋል። ታዲያ በተለይ ኢትዮጵያን ማስቀጠል ከሚፈልጉት ጎን በመሆናችን የሚከፋ ካለ እርሱ መፍረሷን የሚናፍቅ ብቻ ነው ብለዋል። የኢትዮጵያ መፍረስ ቀድሞ የሚጎዳት ኤርትራን ነው ያሉት ጄኔራሉ፣ እኛም ይህንን በመረዳታችን በኢትዮጵያ መቀጠል የማያወላውል አቋም ያላቸውን ወጣቶችን ያለንን ወታደራዊ ክህሎት ለማካፈል ፈቃደኛ በመሆናችን የሚከፋ ካለም ኢትዮጵያን መፍረስ የሚናፍቅ ብቻ ነው ብለዋል። ከጥንት ጀምሮ በኢትዮጵያ መቀጠል የማያወላውል አቋም አለው ተብሎ ከሚታመንባቸው ብሔሮች መካከል ግንባር ቀደሙ የአማራ ብሔር ነው ብለዋል። ከነጻነት ኤርትራ በፊት በትጥቅ ትግሉም ወቅት በተለይ የአማራ ብሔር አባል የሆነ ወይም ደግሞ በእናቱ ወይም በአባቱ የአማራ ዘር ያለበት ኤርትራዊ ሳይቀር የኤርትራን ከኢትዮጵያ መለየት ፈጽሞ የማይቀበለው መሆኑን ስለተገነዘብን ለትግሉ ውጤታማነት ሲባል በአማራ ሕዝብ ላይ ብዙ የሐሰት ፕሮፓጋንዳ ሰርተናል። በወቅቱ ታዲያ ትግሉን ውጤታማ ካደረጉልን ቁልፍ ስልቶች መካከል አንዱ ይህ ነበር ብለዋል። ወደ ውጭ መረጃ ሳመራም ኤርትራ በትግራይ በኩል ያለውን ስጋት በመጨመሩ ታዲያ ምክንያት ጦሯን እያንቀሳቀሰች እንደሆነ ተነግሯል። ታዲያ የኤርትራ ጦር በትግራይ ክልል ባለው ጦርነት የኢትዮጵያን መንግስት ለመደገፍ ሳይሆን በራሷ ሉዓላዊነት ላይ አሸባሪው የህወሓት ቡድን ስለተነኮሰ ነው ጦርነቱን እያንቀሳቀሰች ያለችውም ነው ተብለዋል። ይህ በእንዲህ እንዳለ በሌላ በኩል በደቡባዊ የጃፓን ግዛት በአንድ አውሎ ነፋስ መመታቱ ተሰምቷል። አውሎ ነፋሱ ባስከተለው ከባድ ዝናብ ታዲያ በሺዎች የሚቆጠሩ ሰዎች የተፈናቀሉ ሲሆን መሰረተ ልማቶችም እንደወደሙ ነው የተነገረው። ይህ በእንዲህ እንዳለ በሌላ በኩል ግብጽ የስዊዝ ቦይን የመርከቦች የመተላለፊያ ክፍያ ዋጋ እጨምራለሁ አለችም። በተለይ የስዊዝ ቦይ ባለስልጣናት እንደገለጹት ነዳጅና የነዳጅ ውጤቶችን ለሚጭኑ መርከቦች ታዲያ 15% ዋጋ ሲጨመርም የደረቅ ጭነትና የህዝብ ማመላለሻ መርከቦች ላይ ደግሞ 10% ጭማሪ መደረጉ ነው የተነገረው።
ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። በያላችሁበት መልካም ጊዜ።